ሰላም ሰላም፣ እንዴት ናችሁልኝ? መቅዲ ነኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ በዛሬ ቪዲዮ በጣም ብዙ አስለፍተውኝ፣ በጣም ብዙ መስዋዕትነት አስከፍለውኝ ስላሳካኋቸው ሁለት ነገሮች ነው የማወራችሁ። So የመጀመሪያው የ10 ዓመት ፍቅረኛዬን፣ የልጅነት ጓደኛዬን ባሌ አድርጌ በአንድ ጣራ ውስጥ መኖር መጀመሬ ነው። ምናልባት ትዳር ያን ያህል ብርቅ ነገር ላይሆን ይችላል፣ ግን የኔን ለየት ያደርጓል ብዬ የማስበው ለ5 ዓመታት ያክል ርቀት ፍቅር ላይ ነበርን። ያው ርቀት ፍቅር ምን ያህል ከባድ እንደሆነ እዛ ላይ ያለ ሰው ብቻ ነው የሚረዳው እና በጣም ብዙ hassle አለው፣ በጣም ብዙ ከባባድ ነገሮች አሉት ምናምን እና ብዙ በእንባ የተሞሉ ሌሊቶችን፣ ብዙ አለመግባባቶችን፣ ማለት እንደዚህ አጠገብ ላጠገብ ስትሆኑ just በመተያየት ብቻ መፍታት የምትችሉትን ነገር big ይሆናል distance ላይ ስትሆኑ። እና actually ይሄ የእኛ ብቃት ብቻ ነው፣ የእኛ ጀግንነት ነው፣ እኛ ጠንካሮች ስለሆንን ነው እያልኩ አይደለም። ምንም ነገር እግዚአብሔር ካልፈቀደው አይሆንም። ያው ሁሉንም ነገር ያከናወነልን እሱ ነው አምናለሁ። ግን ያው የእኛም ልፋት የእኛም ድካም እንዳለ ሆኖ ማለት ነው። እና የመጀመሪያው ያሳካሁት ይሄንን ነው። ሁለተኛውን ደግሞ ሳሎን ሄደን ሻይ እየጠጣን እነግራችኋለሁ። በደንብ ለማውራት እንዲመቸን ሻያችንን እንጣድ። So ሻያችን ተጥዷል እና እስከዛ እስቲ አንዳንድ ጥያቄዎችን እንጠያየቅ። Long distance relationship እንዴት ነው ለእናንተ? ቀላል ነው? ከባድ ነው? ይሰራል ወይስ አይሰራም? የእናንተን ሀሳብ እስቲ ልስማ። እኔ ደግሞ በሌላ ጊዜ፣ እውነት ግን ከባድ ነው። ይሄን ያዙልኝ። በጣም ከባድ ነው። በጣም እልህ አስጨራሽ ነው። በጣም ትዕግስት አስጨራሽ ነው። በጣም ትዕግስት የሚፈልግ ነገር ነው። ግን በሌላ ጊዜ እንዴት ተወጧቸው፣ እንዴት ነበረ ያሳለፋችኋቸው 5 ዓመታት ምናምን የሚሉትን detail በሌላ ቪዲዮ ሰራላችኋለሁ። እሺ፣ ሻያችን ደርሷል። ስለዚህ ሻያችንን ደግሞ እየጠጣን ስለ ሁለተኛው አወራችኋለሁ። ይሄኛውን ደግሞ የምር ረጅም ዓመት ለፍቼበታለሁ እና እንደዚህ በቅርቡም የሚሳካልኝ አልመሰለኝም ነበረ። በቶሎ የሚሳካልኝ አልመሰለኝም። እግዚአብሔር ይመስገን በቶሎ ተሳክቶልኛል። ያው ብቻዬን አይደለም እያረኩት ያለሁት፣ ከባለቤቴም ጭምር ነው። እና ስለዚህኛው ስኬት ደግሞ በደንብ detail እንዲያብራራላችሁ ከአዲስ አበባ ሰው አስገባላችኋለሁ። እና እናንተ እስቲ ምን ይመስላችኋል? ገምቱ። ስለዚህ አሁን ያልኳችሁ ሰው አየር ላይ ይገኛል። ሰላም አማን፣ እንዴት ነህ? ያው እኔ እናንተ እንተዋወቃለን፣ ግን ለተመልካቾቼ ማንነትህን አስተዋውቅልኝ።
ሰላም መቅዲ፣ እንዴት ነሽ? አማኑኤል እባላለሁ። በቴምር ፕሮፐርቲስ የሽያጭ አማካሪ ነኝ። በዚህ አጋጣሚ እንኳን ደስ ያለሽ ከረጅም ጊዜ በኋላ ከባለቤትሽ ጋር ስለተገናኘሽ፣ ለአንቺም ለዩቲዩብ ቻናልሽም ለሚከታተሉት እንኳን ደስ አላችሁ ለማለት እወዳለሁ።
እሺ አማንዬ፣ ስለ መልካም ምኞትህ በጣም ነው የማመሰግነው። ያው እኔ ለቴምር ቤተኛ ነኝ፣ ነገር ግን ለተመልካቾቼ ቴምር ምንድን ነው፣ ቴምር ማን ነው የሚለውን በደንብ ብታብራራልኝ።
እሺ መቅዲ፣ እንግዲህ ቴምር ፕሮፐርቲስ ላለፉት 7 ዓመታት ቤት በማልማት ዘርፉ ላይ በስፋት እየሰራ ያለ company ነው። ከቤት ማልማቱ ተያይዞ ደግሞ ወደኋላ ወደ 10 ዓመት ደግሞ ስንሄድ በኮንስትራክሽን ዘርፉ ላይ በስፋት እና በቂ ልምድ ይዞ እየገነባ እያለማ ያለ ትልቅ company ነው። አሁን ደግሞ currently ወደ ስድስት የሚጠጉ site ኦችን ሽያጭ ላይ ነው ያለው፣ እየገነባ እየሸጠ ነው ያለው። ይህን ይመስላል ቴምር ፕሮፐርቲስ በአጭሩ።
እሺ አማኒ፣ መልካም። ስለዚህ ወደ ስድስት የሚሆኑ site ኦችን ገንብቶ አስረክቧል ብለህናል። እነዚህ ስድስት ተገንብቶ የተረከቡ site ኦች የት የት እንደሆኑ ብትነግረን።
በጣም አሪፍ ጥያቄ ነው ያነሳሽው መቅዲ። ቅድም እንዳልኩሽ ነው፣ ላለፉት 7 ዓመታት ቤት በማልማት ዘርፉ ላይ የተሰማራ ትልቅ company ነው። በእነዚህ 7 ዓመታት ውስጥ እንግዲህ ከ340 በላይ አባወራዎችን የቤት ባለቤት ማድረግ የቻለ company ነው። እንግዲህ በአካባቢዎቹንም ለመጥቀስ ያክል አያት ላይ፣ ለቡ፣ ላፍቶ፣ 4 ኪሎ እንዲሁም አጣና ተራ ላይ የመኖሪያ አፓርትመንቶችን ገንብቶ ለነዋሪዎች አስረክቧል። በስፋት እንግዲህ አሁን ደግሞ በጥራት እንዲሁም ደግሞ ጊዜውን ቀድሞ ለደንበኞች በማስረከብ ላይ ትኩረት አድርጎ እየገነባ ያለ ትልቅ company ነው። በአጭሩ እንግዲህ ቴምር ፕሮፐርቲስ ይህንን ይመስላል።
እሺ አማንዬ፣ በጣም ጥሩ። ስለዚህ እኔና ባለቤቴ እንዳናገርንህ እኛ የፈለግነው ለኢንቨስትመንት ነው።
ያው ወደ ሀገር ቤትም ስንመለስ ማረፊያ ይሆነናል እና መሀል ከተማ ላይ የሚገኙትን መኖሪያ ቤቶች በደንብ ብታብራራልን። ከዛ በተጨማሪ ደግሞ ያው እኔ ንግድ ላይ ሰራ ስለነበር ስለ ሱቆቹ more information ኖች ብትነግረን።
በጣም ጥሩ ጥያቄ ነው መቅዲዬ። እንግዲህ አሁን ላይ እየሸጥናቸው ያሉ ስድስት ያላነሱ site ኦች እያለማናቸው ያሉ site ኦች አሉ። ከዛም በጥቂቱ ለመጥቀስ ያክል አያት ላይ ሶስት site ኦች አሉን። መሀል ከተማ ላይ ደግሞ ፒያሳ ሊሴ ትምህርት ቤት ወይም ሞናርክ ሆቴል አቅራቢያ ላይ የመኖሪያ አፓርትመንቶችን፣ እንዲሁም ሳር ቤት አፍሪካ ህብረት አቅራቢያ ላይ፣ ሀይሌ ጋርመንት እንዲሁም ሱማሌ ተራ በዋናነት የሚጠቀሱ እያለማናቸው እየሸጥንም ያለው site ኦች የሚጠቀሰው። እንግዲህ ተያይዞ ደግሞ ከሱ ጋር ከንግድ ጋር እንግዲህ እዚህ ያለሽ ንግድ ላይ ሰራለሁ ስላልሽኝ መሀል ከተማ አራዳ ጊዮርጊስ ፊት ለፊት የንግድ ሱቆችንም ዘመናዊ shopping mall እየገነባን ያለ ነው። እንግዲህ ከባለቤትሽ ጋር እንዳማከርሽኝ ከሆነ አንቺ ፍላጎትሽ መሀል ከተማ ላይ ስለሆነ እኔ በዋናነት recommend ማደርግሽ ፒያሳ ሊሴ ትምህርት ቤት አጠገብ ያለው አፓርትመንት ወይንም ደግሞ ሳር ቤት፣ ግን ተያይዞ ያንቺም ከንግድ እንቅስቃሴው ጋር ሱቅም ቤትም ቢኖርሽ ፒያሳ አካባቢ ላይ ሱቁን ፒያሳ እምብርት ላይ፣ መኖሪያ አፓርትመንትሽን ደግሞ ሊሴ ትምህርት ቤት አጠገብ ብታደርጊው more የተሻለ ነው ብዬ አስባለሁ። ይሄን ይመስላል።
እሺ፣ እንግዲህ ሊሴ ካልከኝ ስለ ሊሴ እና ስለ ሱቁ በደንብ information ንገረኝ።
በጣም አሪፍ። እሺ መቅዲ፣ እንግዲህ ሊሴ ትምህርት ቤት ላይ እየሸጥን ያለነው የመኖሪያ አፓርትመንት በካሬ ከ107 ሺህ ብር ጀምሮ ነው። ከ63 ካሬ ባለ አንድ መኝታ እስከ ባለ 3 መኝታ 146 ካሬ የመኖሪያ አፓርትመንት እየገነባን ነው የሚገኘው። ዘመናዊ የመኖሪያ አፓርትመንት ነው። እንግዲህ ለእኛ ሀገር ደግሞ ምቹ ተደርጎ ከባህላችን ጋር እንዲሄድ ተደርጎ በክሎዝድም በኦፕንም ኪችን ያለው፣ ሰፊ የመኪና ማቆሚያ እንዲሁም ደግሞ የራሱ የሆነ የውሃ storage ያለው፣ 24 ሰዓት የሚሰራ ጀነሬተር እንዲሁም ደግሞ ከአካባቢው አንጻር በቂ ጥበቃ የሚኖረው የመኖሪያ አፓርትመንት ነው እያለማን ያለ ነው። እንግዲህ የእናንተ ፍላጎት የትኛው bedroom ስንት ምን ያህል bedroom ላይ የሚለውን ትነግሩኝና እዛ ላይ focus አድርገን እናወራለን። ከዛ ደግሞ የንግድ ሱቆቹም እዛው ፒያሳ ላይ ስለሆነ እንግዲህ ፒያሳ አሁን ላይ እንደ አዲስ እየለማች እያደገች እየደመቀች ያለች ቦታ ሆናለች። በመልሶ ማልማቱ እንግዲህ የንግድ ማዕከል እየሆነ ነው ያለው። ፒያሳ ላይ ዘመናዊ ሞልም እየገነባ ነው።
Okay እሺ። So ለመምረጥም እንዲያመችን ስለ ካሬው በደንብ ብትነግረን or ደግሞ በምን ያህል መኝታ ነው ያለው። ያው ብቻዬን አይደለም የምመርጠው፣ ተመልካቾቼም አብረውኝ እንዲመርጡ ስለሱ detail ብትነግረን።
እሺ መቅዲ፣ እንግዲህ እያለማን ያለነው መሀል ፒያሳ ላይ የንግድ ሱቅና የመኖሪያ አፓርትመንት የመጀመሪያችን አይደለም። ፒያሳ ሊሴ ትምህርት ቤት ጋር ያለው ሶስተኛ የመኖሪያ ቤታችን ነው። የመኖሪያ ቤት እየሸጥን ያለ ነው። እንግዲህ ሊሴ ትምህርት ቤት አጠገብ ነው ያለው። አሁን ለሽያጭ ያወጣነው site ባለ አንድ መኝታው 63 ካሬ ነው። ባለ ሁለት መኝታ በ86 እና በ114 ካሬ እንዲሁም ባለ ሶስት መኝታ ደግሞ 146 ካሬ ሰፋ ያለ የራሱ store ያለው፣ የሰራተኛ ክፍል ያለው እንዲሁም ደግሞ በኦፕንም በክሎዝድም ኪችን ያለው ዘመናዊ አፓርትመንት ነው እያለማን ያለ ነው። እንዲሁም ደግሞ የንግድ ሱቁ ፒያሳ እምብርት ላይ አድዋ 00 ሙዚየሙ ፊት ለፊት የሚገኝ የንግድ ሱቅ ነው። ዘመናዊ shopping mall ነው። 20 ካሬ ንግድ ሱቆች ናቸው። ይህ ብቻ አይደለም እንግዲህ ሞል ሲገነባ እንግዲህ ከእንቅስቃሴ ጋር የገበያ ማዕከል ስለሆነ እንቅስቃሴ ያለበት ቢሆን ይመረጣልና እኛ እያለማን ያለነው የንግድ ሱቅ እንግዲህ መሀል ፒያሳ ላይ ሆኖ ከተማ መስተዳድሩ ደግሞ እስከ 10 ሺህ መኪኖች መያዝ የሚችል parking የሚገነባበት ቦታ ፊት ለፊት ነው። ይህ ማለት እንግዲህ ሱቁን ከነገበያው ነው የምንሸጠው ማለት ነው። ሌላው የመኖሪያ አፓርትመንት ቅድም ያነሳውልሽ ፒያሳ ሊሴ ትምህርት ቤት ጋር ሶስተኛው ብሎካችን ነው። እዛ ጋር ስንሸጥ አሁን ላይ ከባለ አንድ መኝታ እስከ ባለ ሶስት መኝታ ነው እየሸጥን ያለ ነው። ይህን ይመስላል እንግዲህ።
እሺ መልካም። So የአከፋፈል ሁኔታውንና ቅድመ ክፍያውን ብትነግረን።
እንግዲህ መቅዲ፣ የመኖሪያ አፓርትመንቶቹን አከፋፈል ሁኔታ በ10% ቅድመ ክፍያ ነው እየሸጥን ያለ ነው። ከ30% በላይ ደግሞ ከፍ አድርጎ ለሚከፍሉ ደንበኞች እስከ 25% discount አለን። ሙሉን ለሚከፍሉም እንደዚሁ 25% ትልቅ discount ነው አድርገን እየሸጥን ያለ ነው። የንግድ ሱቆቹም ላይ ደግሞ ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው የሚገኘው።
እሺ በጣም ጥሩ። ያው ከትዳር በኋላ ልጆች ምናምን ስለሚመጡ ባለ 146 ካሬ ሜትሩን ባለ ሶስት መኝታውን ብወስድ ጥሩ ነበር፣ ግን ወደ ሱቁም ትንሽ ስላደላሁኝ 114 ካሬው ይሁንልኝ፣ ግን እንዴት ነው አከፋፈሉ፣ down payment ኡ እንዴት ነው የሚለውን ነገር በደንብ ታስረዳኛለህ። ከዛ በተጨማሪ ደግሞ ስለ ሱቆቹም በደንብ አልነገርከኝም። እንዴት ነው የሚከፈለው፣ በ floor ነው በካሬ ነው የሚለውን ነገር በደንብ ብታስረዳኝ።
እሺ መቅዲ፣ በጣም አሪፍ ጥያቄ ነው ያነሳሽልኝ። የአከፋፈሉን ሁኔታ እንግዲህ ቀደም ብዬ እንደገለጽኩልሽ ነው። የአንቺ ፍላጎት እንግዲህ 114 ካሬው ባለ ሁለት መኝታው ሰፊ ነው። የመኖሪያ አፓርትመንቱ ላይ ሁሉም ነገር ያሟላ ነው የሚሆነው። ሂሳቡን እየሰራሁልሽ ብነግርሽ የተሻለ ነው የሚሆነው ብዬ አስባለሁ። በካሬ ከ107 ሺህ ብር ጀምሮ ነው እየሸጥን ያለ ነው። ለምሳሌ ያክል 114 ካሬውን በ107 ሺህ ብር ስንሰራው 12 ሚሊዮን 198 ሺህ ብር አካባቢ ነው ሙሉ ክፍያው የሚሆነው። የዚህም ቅድሚያ 10% ኡን ማለትም 1.2 ሚሊዮን ብር ቅድሚያ ከፍለሽ ቀሪውን እንግዲህ 5 5% እየተደረገ በጊዜ ሂደት የሚከፈል ነው። የንግዱ ሱቆቹ ላይ እንግዲህ ዘርዘር አድርጌ ስገልጽልሽ በ floor ነው ዋጋቸው የሚለያየው። አራተኛ እና አምስተኛ ያው G+5 ነው ብዬሻለው። የራሱ ሁለት basement የመኪና ማቆሚያ፣ ሰፊ የመኪና ማቆሚያ ያለው ነው። እንግዲህ G+5 ሆኖ አራተኛ እና አምስተኛ floor ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ይሆናል። ቅድመ ክፍያው 900 ሺህ ብር ይሆንና አራተኛ ፎቅ እያለ ወደ ታች ሲወርድ ዋጋቸው እየጨመረ ነው የሚሄደው። ታውቂያለሽ፣ ያው እንግዲህ ከፍ እያለ በሄደ ቁጥር ዋጋ እኛ ሀገር እየቀነሰ ነው የሚሄደው። ምክንያቱም ቶሎ access የሚደረጉት ground ላይ አንደኛ ላይ፣ ሁለተኛ ላይ ያሉት ስለሆነ ማለት ነው። ስለዚህ ሶስተኛ ፎቅ ላይ ደግሞ 4.2 ሚሊዮን ብር ሙሉ ክፍያ፣ ቅድመ ክፍያው ደግሞ በ1.2 ሚሊዮን ብር ይሆናል። ሁለተኛ ፎቅ ላይ በ4.8 ሚሊዮን ብር ሙሉ ክፍያ፣ ቅድመ ክፍያው በ1.5 ሚሊዮን ብር። አንደኛ ፎቅ ላይ 2 ሚሊዮን ብር ቅድመ ክፍያ፣ ሙሉ ክፍያው በ5.5 ሚሊዮን ብር ይሆናል። Ground ላይ ደግሞ በ7 ሚሊዮን ብር ሙሉ ክፍያ፣ በ2.8 ሚሊዮን ብር ደግሞ ቅድመ ክፍያ የሱቅ ባለቤት መሆን ትችያለሽ ማለት ነው። እንግዲህ ቀሪውን አከፋፈል ደግሞ በግንባታው ሂደት ያው አሁን የመሰረት ስራ እየተገነባ ያለበት ነው። በአንድ ዓመት ነው ማስረከቢያ ጊዜው። ቅድመ ክፍያው ከተከፈለ በኋላ በ12 ዙር በምቹ አከፋፈል ከፍሎ መጨረስ ይቻላል። እንግዲህ ይህን ይመስላል የንግዱ ሱቆቹም የመኖሪያ አፓርትመንቶቹ።
እሺ፣ በጣም ጥሩ። ያው እኔ ውስጤ ትንሽ እያመነታብኝ ነው፣ የትኛውን መወሰን እንዳለብኝ ትንሽ ግራ እየተጋባሁኝ ነው። ግን ውስጤ ባለ 114 ካሬውን መኖሪያ ቤት እና ሁለተኛ floor ላይ ያለውን እያሰብኩ ነው። እስኪ ከባለቤቴም ጋር በደንብ ልማከር። እስኪ ተመልካቾቼ እናንተም የትኛውን ብንገዛ የትኛው ቢሆን ጥሩ ነው የምትሉትን comment ላይ ታስቀምጡልኛላችሁ። ከዛ ደግሞ ሌላ የምጠይቅህ አሁን ብዙ ጊዜ የሚያሳስበን ነገር እንዴት ነው በጊዜ ይደርስልናል ወይ፣ በተባለው ሰዓት ይደርስልናል ወይ? ሁለተኛ ደግሞ የዋጋ ግሽበት ሲመጣ እንዴት ነው ዋጋ ጨምሩ ምናምን የሚባል ነገር አለ ወይ? ይህንን ነገር በደንብ clear ብታደርግልን።
እሺ መቅዲ፣ በጣም ወሳኝ ጥያቄ ነው ያነሳሽው። እንግዲህ ቴምር ፕሮፐርቲስ እየሸጣቸው ያሉ የመኖሪያ ቤቶችም የንግድ ሱቆችም ላይ ምንም አይነት የዋጋ ማስተካከያ አይደረግባቸውም። ምንም አይነት የዋጋ ልዩነት ቢመጣም፣ ለምሳሌ የ inflation rate ቢጨምር፣ የዋጋ ግሽበቱ ከፍ ቢል፣ ለምሳሌ ያክል የነዳጅ ዋጋ ቢጨምር፣ የኮንስትራክሽን ግብዓቶች ተያይዘው ነው የሚጨምሩት። ሲሚንቶ፣ ብረት እንደዚህ ያለ የሚጨምሩት ነገር አለ። ያ ለውጥ እንኳን ቢያደርግ ምንም አይነት የዋጋ ማስተካከያ አይደረግባቸውም። ይሄ ደግሞ ውሉ ላይም የተቀመጠ ነገር ነው። በዛ መሰረት ነው እየሸጥን ያለ ነው። እንግዲህ የመኖሪያ አፓርትመንቱን ሊሴ ትምህርት ቤት ጋር በ3 ዓመት ገንብተን አስረክበን የመውጣት ፕላን ያለን። የንግዱ ሱቆቹን ደግሞ በአንድ ዓመት ተኩል ለማስረከብ እየተሰራ ነው ያለው። ፈጣን የሆነ በጥራትም እየተገነባ ነው ያለው።
እሺ፣ በጣም ጥሩ። So አሁን እስቲ ካለኝ በጀትም አንጻር ባለ ሁለት bedroom ኡ ይሁንና አንተን ምረጥልኝ ብልህ የትኛዋን ትመርጥልኛለህ?
እንግዲህ መቅዲ፣ ከበጀት አንጻር ካልሽ ላይቀር ባለ ሁለት መኝታውን ያው ሱቁም ቤቱም ፍላጎት ስላለሽ አንድ አካባቢ ላይ መሆኑ ትልቅ advantage ነው ያለው። Walking distance ነው እንግዲህ ከሊሴ ትምህርት ቤት ፒያሳ አድዋ 00 ጋር የ walking distance ስለሆነ በጣም ተቀራራቢ ቦታ ላይ ቢሆንልሽ እንደኔ ሀሳቤ እንደዛ ነው። ባለ ሁለት መኝታውን እንደው recommend አደርግሻለሁ። 114 ካሬ ባለ ሁለት መኝታውን ቅድም ለመግለጽ ሞክሬያለሁ። ሙሉ ክፍያው የሚሆነው በ12 ሚሊዮን 198 ሺህ ብር አካባቢ ነው። የዛን 10% በ1.2 ሚሊዮን ብር ቅድሚያ ከፍለሽ ንግድ ሱቁን ደግሞ ሁለተኛ ፎቅ ላይ በ1.5 ሚሊዮን ብር ቅድሚያ ከፍለሽ መያዝ ትችያለሽ። እንግዲህ ሁለቱንም ማመቻቸት ትችያለሽ ማለት ነው።
እሺ መልካም። ሌላ ጥያቄ ደግሞ የሚሆነው ሀገር ውስጥ ተወካይ ባይኖረን፣ ህጋዊ ተወካይ ባይኖር፣ ውጭ ሀገር ለሚኖሩ ሰዎች ማለት ነው፣ በምን አይነት መልኩ ነው ይህንን ቤት መግዛት የሚችሉት?
እንግዲህ መቅዲ፣ ይሄ የብዙ ደንበኞቻችን ጥያቄ ነው። በተገቢው መንገድም እያስተናገድነው ያለው ነገር ነው። እንግዲህ ውጭ ያሉ፣ ከሀገር ውጭ ያሉ ትውልደ ኢትዮጵያውያኖች ቤት መግዛት በሚፈልጉበት ጊዜ በተወካይ ኢትዮጵያ ውስጥ ያሉ ተወካዮች መጥተው ከኛ ጋር ውል ማድረግ ይችላሉ። ያ ደግሞ መሆን ካልቻለ እዛው ባሉበት ውል ተልኮላቸው በ DHL የቤት ባለቤት መሆን ይቻላል።
በጣም ጥሩ ነገር ነው የነገርከኝ። እስቲ አሁን ደግሞ ቴምርን ከሌላው ሪል ስቴት የሚለይበትን ነገሮች ንገረኝ።
እሺ መቅዲዬ፣ ጥሩ ጥያቄ ነው ያነሳሽው። እንግዲህ ቴምር ፕሮፐርቲስ ከሌላው ሪል ስቴት በምን የሚለይበትን አንዳንድ ነጥቦች አነሳልሻለሁ። ያም ማለት በዋናነት ቴምር ፕሮፐርቲስ የሚታወቀው ምንም አይነት የዋጋ ማስተካከያ ወይንም price escalation በፍጹም አይኖረውም። ሌላው ደግሞ እንግዲህ በተመረጡ የከተማችን ተፈላጊ ቦታዎች ላይ ቤቶችን እያለማ ከዚህ በፊትም አልምቶ ያስረከባቸው ቤቶች አሉ። አሁን ደግሞ በዋናነት መሀል ከተማ ላይ ብዙ ሰዎች ለመኖሪያ የሚፈልጉት ቦታ ላይ በስፋት እያለማ ይገኛል። እንግዲህ ቅድም ከጠቀስኩልሽም ባለፈ በቅርቡ ደግሞ ወደ ሽያጭ የምናወጣቸው የተመረጡ የከተማችን site ኦች ላይ የመኖሪያ አፓርትመንትም የንግድ ሱቅም ይዘን እንመጣለን። ሌላው መቅዲ እንግዲህ በዋናነት የምጠቅስልሽ ለብዙ ደንበኞቻችን የዋጋ አከፋፈላችን ላይ price flexibility አለን። ደንበኞች በሚፈልጉት አይነት አከፋፈል፣ እንግዲህ ብዙ ሰው የራሱ ፕሮግራም አለው። በዛ መንገድ ከስራው ጋር በሚመቸው ነገር flexible በሆነ መንገድ መክፈል ይችላል። ቅድመ ክፍያውንም ከከፈለ በኋላ፣ ከፍ አድርጎም ከከፈለ በኋላ ቀሪዎቹን ክፍያዎች ላይ flexible በሆነ መንገድ based on progress ቢሆንም በዛ ጋር ከሱ ጋር ተያይዞ flexible በሆነ መንገድ ክፍያዎቹን መፈጸም ይቻላል ማለት ነው።
እሺ፣ በጣም በጣም ቆንጆ፣ በጣም መልካም። So ከኔ ውጪ ሌሎች መግዛት የሚፈልጉ ሰዎች ሊኖሩ ስለሚችሉ just በምንድን ነው የምናገኛችሁ? እንዴት ነው contact የምናደርጋችሁ? እሱን ደግሞ ብትነግረን።
እሺ መቅዲ፣ በጣም አሪፍ ነው። እንግዲህ ታች በምናስቀምጠው screen ኑ ላይ በሚቀመጠው ስልክ ቁጥር ደንበኞች እየደወሉ በዋትሳፕ፣ በቫይበር እንዲሁም ደግሞ በቴሌግራም ከሀገር ውጭም ቢሆኑ ቀጥታም ስልኮች ደውለው ማግኘት ይችላሉ። የበለጠ መረጃ ማግኘት ይችላሉ። ወኪሎችም ልከው ከሀገር ውጭ ያሉ ከሆነ፣ ሀገር ውስጥም ያሉ ደንበኞችም ካሉ በአካል መጥተው ቀጠሮ ተይዞላቸው ከኛ ጋር መገናኘት ይችላሉ። ይህን ይመስላል እንግዲህ።
እሺ አማንዬ፣ በጣም መልካም፣ በጣም እናመሰግናለን። እናንተ መግዛት ከፈለጋችሁ ከዚህ screen ኑ ላይ በተቀመጠላችሁ ቁጥር መደወል ትችላላችሁ። ስለሰጠህን መረጃ እና ስለነበረን ቆይታ በጣም እናመሰግናለን።
አመሰግናለሁ መቅድዬ፣ ስለነበረን ጊዜ በጣም አመሰግናለሁ። እንግዲህ ለደንበኞች ባስቀመጥነው ስልክ ቁጥር እየደወሉ እኛን ማግኘት ይችላሉ። ስለነበረን ቆይታም አመሰግናለሁ።
እና እንግዲህ እንዳያችሁት ሁለተኛ አሳካሁት ያልኳችሁ ይሄንን ነው ማለት ነው። So ከኔ ጋር በሌላ ቪዲዮ በሌላ ቀን እንገናኛለን። እናንተን መግዛት ከፈለጋችሁ በተቀመጠላችሁ ቁጥር መደወል እንዳትረሱ። በጣም አድርጌ እወዳችኋለሁ። Bye.